ኤደን እባላለሁ። በህይወት መኖር የሰለቸኝ እዚህ ምድር ላይ ብቻዋን የቀረች ሴት የሆንኩ እኮ መሰለኝ። ሁሉም ነገር አስጠልቶኛል። በህይወታችን ወሳኙን ነገር ስናጣ የሚሰሙኝ ስሜቶች ከመጠን በላይ እየተሰማኝ ነው። ዝናቡ የዓይኔን እንባ እንደሚያጥበው ሁሉ የውስጤንም ሐዘን ጭምር የሚያጥብ ቢሆን መልካም ነበር። እማዬ የኔ መኖር ሚስጥር ነበረች። እሷ ከሞተችና እኔም በቁሜ ከሞትኩኝ ድፍን አንድ ዓመት ሆነን።
ይኸውልሽ አይገርምሽም? ከዚህ በኋላ ስለሱ እኔ ምንም የሚያገባኝ ነገር የለም። በየሄደበት ከሴቶች በወለደ ቁጥር የእሱ ልጆች አድገው ጥርስ አውጥተው ምን ጥርስ አውጥተው የብብት ፀጉር አውጥተው እስከ ሄዱ ድረስ እኔ ተቆራጭ ማድረግ አለብኝ እንዴ? ገንዘብ መስጠት አለብኝ እንዴ?
እኔ የምለው ለምንድን ነው እኔን የምነዘንዘኝ? ቆይ እኔ ምን አድርጊ ነው የምትለኝ? ምን አገባኝ?
እሱማ አያገባሽም፣ ግን በቃ በዝችኛዋ ሴት በቃህ እንዲለው እንደው ቀረብ ብለሽ ብትመክሪው ብዬ እኮ ነው።
አይ ብብዋ፣ አይ አንተ እንደው አይ አንተ እንደው ይሄ ሰውዬ በእኔ ምክር ቢሆን እንደው ልሙትልህ፣ እኔ በመከርኩት ምክር ቢሆን እንኳን አስረግዞ ሊመጣ ተሴት አጠገብ ይደርስ ነበረ።
አይ እሱማ እንደው ማን ሆኖ ይቀር ነበር። እንደዚህ እያለ ነበር የሚኖረው
ተው እሱን አትበለው
ይባላል። እለዋለሁ። አይገርምሽም? እለዋለሁ። ባለፈው አንተ ምን አድርገህ ነው
የሚለውን እየሰማሁ አይደል እንዴ? ይኸውልህ የኔ አባት ይኸውልህ፣ እኔ እኮ ፈልጌ አይደለም እኮ አስረገዝኳት፣ ማለት ራሷ አርግዛብኝ ነው እኮ።
አዎ፣ ከዛ ቀደም እኔ ሆዶ እንዴ ወዴት ነው የምትደቅነው? ኧረ ወዴት ነው አንተ? አይኑ
አንተስ
ወደ እሱ ነው ባለ ጉዳዩ አባቴ እሱ ነው።
ምን ብሎ ነው አንተ ላይ ደቀነው?
አይ ሰውየውማ ጠንጋራ ነው ማለቴ ሻውራ እንዲህ ብሎ ከዛ እሱ ላይ እንደዚህ የተኮሰው እኔ እንደው እግዚአብሔር አውጥቶኝ አድኖኝ ነው እንጂ የተረፍኩት። ይሄ ገና ያስገድለኛል፣ ያስጠበጥበኛል።
ወይኔ ወይኔ ወይኔ! እንደው እኔ ክፍለ ሀገር መሄዴ በጀ ወይ ቤብዋ ሞት ሀይቦን የተኮሰበት እጁን ነበር ጠምዝዤ የምሰብርለት።
ምን ጉድ ነሽ እንዴ! በቃ በአንቺ ፊት ስለ ጠባይ ነሳ በይኔ አሁን ወደ ስራ ልሄድበት። አንቺ ጸብ ካነሱልሽ እንጂ።
አሃ ወዴት ወዴት? የጠየቅኩን ገንዘብ አምጣዊ።
ኧረ እባክሽ አንደኛ የጠየቅሽኝ የገንዘብ መጠን ብዙ ነው። በምን ምክንያት እንደሆነ ሳላቅ እንዴት ነው የምሰጥሽ?
ነገርኩህ አይደል ጌታዋ፣ ተይህ የሚቀጠለው እንደው ስሙን እኮ ነግሮኝ ነበረ። እንደውም ተይህ ተመቀመጫ የሚደርሰው ሴቶቹ የሚቀጥሉት።
አሃ ሴቶች የሚቀጥሉት ይሄ እንደዚህ የሚያደርጉት ለሱ ነው። አልሰጥም።
እንግዲህ እኔ ነግሬሃለሁ። አሁን ሳትወድ ሆነ በግድህ ትሰጠኛለህ።
ይኸውልሽ ሌሎች ሴቶች አድርገው የማልፈልገውን ነገር አንቺ እንድታደርጊው አልፈቅድም። ስለዚህ አልሰጥም፣ ጨርሻለሁ።
እንግዲያውስ ወደህ ሳይሆን በግድህ ታደርጋታለህ።
እኔ እኮ ነኝ ወደ ስራ የምሄደው። ስሙን በቅጡ የማታውቀውን ነገር ግዛልኝ ትላለች እንዴ? ለመሆኑ ዋጋው ስንት እንደሆነ አውቃለች እንዴ? ኧረ የሚገርም ነው በእናታችሁ። ለነገሩ ያዲሽ ነው ቻናል እንደ ልቧ እየቀያየረች ያየችውን ነገር ሁሉ ግዛልኝ የምትለው ነገር እሰራላታለሁ። እኔማ እሰራላታለሁ። የእውነቴን ነው። እንዴ እንዲህ አይነት መታመም አለ እንዴ?
ወይኔ ወይኔ ወንድሜ የፈራሁት ነገር ደረሰ። በቃ መንገድ ላይ እየለፈለፍክ መሄድ ጀመርክ።
ወንድሜን እባክህ ወንድምህን እዛ ሄደህ ፈልግ። አንተ ዛሬ ደግሞ የትኛዋ ሴት ላይ ነው ችግኝህን ተክለህ የመጣኸው? እኔ አንድ ቀን ባደርክ ቁጥር ከ9 ወር በኋላ ምን መዘዝ ይዞ ይመጣል ብዬ ነው የምሰጋው።
አይ እንግዲህ እኔ በዚህ ሁኔታ የምፈራው እንደው ካላንደር ላይ መመዝገብ ካልጀመርኩ እንዳትል ነው።
ኧረ ተው ተው ናቴ ተው ተው ተው፣ የዘር ፍሬህ እንዳያልቅብህ። እንዴ ለዘር ፍሬም እኮ ጡር አለው እንዴ! እንዴ ነው ወይስ ከነዳጅ ማደያ የሚቀዳ እየመሰለህ ነው?
ኧረ እንኳንም ከማደያ የሚቀዳ ነገር አልሆነ እንዴ። ከዛ የሚቀዳ ቢሆን አንተ ጉቦ ከፍለህ እንዳይቀዳ ነበር የምታስብለው።
ጉቦ ከፍለህ ከዚህ በፊት ይኸውልህ በመሳሪያ ተተኩሶብኝ ተርፌያለሁ። አንተ ግን በዚህ አያያዝ ገና ታንክና ሌሎችንም ታስደቅንብኛለህ።
አይዞህ ጠብቅ፣ እንዳማረህም አይቀርም አይቀርም። እሺ
አውርተሙታል። አሁን ወደ ስራ እንይዝ ነው ወይስ ሌላ ረዳት ሊያዝ?
ኧረ እባክህ የሌለ ደክሞኛል። እኔ ደግሞ አንተ እንዲህ ስትጨቀጭቀኝ ከምውል ልንገርህ ብዬ እኮ ወደ ቤት እየመጣሁ ነበር።
አንተ ጭቅጭቅ ሳጨቀጭቀኝ ብትውል ይደብረኛል እንዳላልክ ዛሬ እንደዚህ እ
አብራኝ ያደረችው ልጅ እንዴት ስትጨቀጭቀኝ እንዳደረች ስላላየ ነው። ውይ አንተ በስመ አብ! ይሄ የስፌት መኪና ታውቃለህ አይደል? እንዲህ መርፌው ሲወጣና ሲገባ ምላሷ ከሱ ይፈጥናል። እንዴ ጭቅጭቅ! እባክህ ገብቼ ልረፍ፣ እኔ ደክሞኛል በጣም።
ኧረ እባክህ፣ ኧረ እባክህ ገብቼ ልረፍበት። ለሀገር፣ ለሰፈር፣ ለመንደር፣ ለአካባቢ ጥሩ ስራ እንደሰራ ሰው ገብቼ ልረፍበት።
እንዴ እምወልዳቸው ልጆችስ እምወልዳቸው አይሰሩም እንዴ? እኔ ከወለድኩ እኮ ይበቃል። ሲያድጉ ደግሞ ዶክተር፣ ሳይንቲስት።
በቃ በቃ በቃ፣ ሂድ ሂድ፣ እሺ አሁን ውረድ፣ ግባና ውጣ።
ክብሮሜ እንደው አደራን፣ አረ እያወራህ አትሂድ። ኧረ ክብሮሜ፣ አረ ሰው አበደ ይልሃል።
ልጆቼ ሲያድጉ
እባክህ ዝም ብለህ ሂድ።
አቦ በእናትህ ሂድ። ኧረ ምን ጉድ ነው! የወለድኳቸው ልጆች ፕሮፌሰር ዶክተር ይሆናሉ። እሱ ለዶክተር የሚያስቸግር ትንሽ በሽታ ተሸክሞ ልጆቼ ዶክተር ይሆናሉ ይላል። በሽተኛ።
ኤዱ፣ ለእኔ ለወንድምሽ ስትይ እንኳን ነገሮችን አስተካኪና ወደ ስራሽ ተመለሽ። ይኸው አንቺን ካጣ በኋላ ሆስፒታላችንን በኪሳራ ሊዘጋ ነው። ከኛ በኋላ እንኳን የተከፈቱት ሆስፒታሎች በዝና እና በክብር ከኛ በልጠዋል። የእኛ ከስሮ ሲዘጋ ትንሽ አያሳዝንሽ?
ሳሚ፣ እኔን ከተረዳኸኝ በዚህ ሰዓት የማሳዝነው እኔ ነኝ። ቆይ እንድሞት ነው እንዴ የምትፈልገው?
እንደዛ አይደለም።
ታዲያስ ላለመሞት እኮ ነው እየኖርኩ ያለሁት።
እሺ በቃ።
እናትዋ።
እንዴ ወይኗ!
እንዴት አደርክ?
አንቺ ነሽ እንዴ?
እንዲሁ እኔ እንዲህ ለመልበስ ምን ያንሰኛል?
አረ አረ ምንም አታንሽም ወይኗ። እንዴ አረ በለው ወይኗ፣ እስከ ዛሬ ይህን ውበት እንዳናይ ነው የደበቅሽብን።
ይሄ ክብሮም ነው የሚቀጠል ጠጉር ግዛልኝ ብለው ቢያለ ምን hair?
Human hair። Human hair።
በምንኛ ነው የነገርክኝ እናቴ?
አይ አማርኛ አይደለም እንግሊዘኛ ነው።
አረ እና በአማርኛ ምንድን ነው አንተዬ? እንደው ግዛልኝ ልለው ስሄድ እየጠፋብኝ ስሙ።
Human hair በአማርኛ አለው እንዴ?
ይህ ደግሞ በአቅምን አስጠየቀኝ። ደግመህ እኔኑ ትጠይቀኛለህ እንዴ?
አስታወስኩት። የመላጣ ጸጉር ማለት ነው human hair ማለት።
መላጦች ናቸው እንደሚያደርጉት።
ወይኗ እሱማ ለመላጣም የተቃረቡ ሴቶች ያደርጉታል።
ለእኔ ጠጉርሳ?
እዴ እዚህ ጸጉር ላይ በስማም እንዴት እንደሚያምር ወይኗ። በቃ እንደውም የራስሽ በቃ ምንም የተቀጠለ ራሱ አይመስልም። የራስሽ የተፈጥሮ ጸጉርሽ ነው የሚመስለው። አንቺ ብቻ ይኸውልሽ ከክብሮም ብሩን ተቀበዩ እንጂ እኔ ራሴ ወስጄ አጋዛሻለሁ። ያለበለዚያ ያታሉሻል። እሺ?
ያታልሉሻል?
አዎ ያታልሉሻል። ለመሰለሽ ብዙ አይነት ነው ያለው። የፈረስ አለ፣ የፕላስቲክ አለ። አሁን ደግሞ ኑሮም ተወዷል። ይሄ የበቆሎ ጸጉሩንም ጀምረዋል አሉ ነው። እኔ
አረ እንዲያ ነው እንግዲህ። እንዲያ ተሆነማ እቀበለዋለሁኝ። አንተም ዋጋውን አጣራና እንሄዳለን።
ምንም አታስቢ፣ እንዲች ብለሽ አንቺ ብቻ ተቀበይው። እሺ ወይ ነው አሪፍ ቦታ ወስጄ ነው ማጋዛሽ።
ደህና እናትዬ።
ተሳድበህ አይደል የወጣኸው? አሁን ተገኝተሃል። ፎጭ አድርገህ ትገዛታለህ።
ብሔራዊ ሜክሲኮ ቄራዬ፣ ብሔራዊ ሜክሲኮ ቄራዬ። አረ ጀለሶች ገባ ገባ በሉ። ብሔራዊ ሜክሲኮ ቄራ አለ። ኧረ ብሔራዊ ሜክሲኮ ቄራ አለ። ብሔራዊ ሜክሲኮ ቄራ።
እንኳን እንዲህ ጠርተው በ normal ም ጠርተው ህዝቡ አልገባም።
አይደለም እኮ ዛሬ የሆነ የተሰጠኝ ዜማ አለ እና ከሰዓት ደግሞ ስቱዲዮ እገባለሁ። አንድ አይነት ስለሆነ ዜማው ያው በዛው vocal ልስራ ብዬ።
አሃ ልዘፍን ይሄ እያልክ
ያው ምን ያንሰኛል? ማንም እየተነሳ እየዘፈነብናል።
እላይ ላይ ተቆልሎ የሚጨፍረው ረሃብ የት ሄዶ ይስፈን? ቅድም በሻይ የበላት ሳምቡሳ አልቃ ሆድህ ውስጥ ከመጨፈሩ በፊት በደንብ ጥራ በል።
ብሔራዊ ሜክሲኮ ቄራ።
አዎ እስቲ
ብሔራዊ
እባክህ አላርፍም እንዴ? እረፍ ይለኛል እንዴ? እራስህ አይደለ እንዴ ሌላ ረዳት አግኝቻለሁ አልፈልግህም ብለኝ ሄድከው? ኧረ እባክህ ጆሮዬን አትጩህ እንዴ! እዛ ሆነህ ብታወራኝ ራሱ ይሰማኛል እኮ። በቃ እሺ እየመጣሁ ነው። ውይ ጆሮዬን እንደው እሺ መጣሁ በቃ። ወይኔ ይቅርታ በእናትሽ። እሺ በጣም ይቅርታ።
It's okay፣ ተረጋጋ።
ምን okay እንዴ? በጣም የሚገርም ነው።
ምኑ?
ይሄን የሚያህል ስልክ ጥዬብሽ እኔ ካሁን ካሁን ፈነከትሽኝ ብዬ ስጠብቅ እንዲህ መረጋጋት።
ከሞባይሉ አንተ አትበልጥም?
እውነት ነው እውነት ነው። እሱስ ልክ ብለሻል። ምን የዘንድሮ ሴት እኮ ይኸውልሽ ይሄን የሚያህል ውድ ስልክ ጥለሽባቸው አይደለም ድንገት እንደው ተናደው ሲያወሩሽ እንዲህ የሚያኝኩት ማስቲካ አለ አይደል? ካፋቸው እንዲህ ውድቅ ካለ ኪሎ ኪሎ ስድብ ነው ብታይ የሚያሸክሙሽ። እንዴ አንቺ።
በል መንገድህን በተረጋጋ ስሜት ቀጥል። ከእንደዚህ አይነት ሴቶች ጋር ላለመጣላት ራስህን ጠብቅ።
ልክ ብለሻል። እውነት ይሄ የትልቅ ሰው ያሳደገው ሰው ምክር ነው። እኔ ከየትም አልመጣም። ትልቅ ሰው ነው ያሳደገሽ ማለት ነው። አመሰግናለሁ። እሺ።
አጅሬው እንኳን መጣሽልኝ።
ምን አለበት አንድ ቀን እንኳን ባርፍ እስኪ።
እንዴት ነው የምታርፈው? እኔ የገጠመኝ ወያላ የሚያሳርፍ ነው እንዴ? እንዴ ጥራ ብለው አይደለ አንተ ራብ ሜክሲኮ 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 ቄራ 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 አንተ አይኔን እንዴ ሽል እያልኩ ነው ያልኩት እኮ።
እባክህ እኔም የገጠመኝን ነገር ብታውቅ።
አንተ እኔ አንድ ቢያጆ እንኳን አልሄድኩም እንዴ? ያንተ ወሬ ቢያጆ ይሆነኛል እንዴ?
እኔ የገጠመኝን ልንገራ።
ኦ አልሰማም፣ ከስራ በኋላ።
አረ ክብሮም፣ አረ ተው ተው ተው። ምን አለበት አንድ ቀን እንኳን ብትሰማኝ ብቻ ሁሌ። መቼ ነው አንድ ቀን እንኳን የምታዳምጠው?
በቃ እንኳን መጣሽ።
ሜክሲኮ ሜክሲኮ።
ምንድን ነው ደግሞ? እኔ ከስራ ነው ደክሞኝ የመጣሁት።
ታዲያ እኔ ምን አረኩ?
ከስራ ደክሞኝ ስመጣ እንዲህ አይነት ፊት ማየት አልፈልግማ።
ታዲያ እንዴት አይነት ፊት ማየት ፈለግክ? እኔማ ፊቴን ልቀይር ብለህ ያንን የመላጣ ጠጉር ግዛልኝ ብለህ እምቢ ብለህ ቀረህ።
የመላጣ ፀጉር ደግሞ ምን ማለት ነው?
ቀን ምን ነው ስለፈልፍ አላልኩም እንዴ? አንተ ደግሞ ሴቶቹ ምን ነው ይቀጥሉታል፣ ረጅም ያደርግላቸዋል አላልኩም እንዴ?
እንዴ ታዲያ አንቺ የመላጣ ፀጉር ምን ያደርግልሻል? ይሄን የመሰለ ዥርግግ ያለ ፀጉር አለሽ አይደል እንዴ?
እኔ እኮ የምነግርህን ማሰማኝ ነገር እኮ ነው እኔ የሚገርመኝ። ተይህ ጠጉር ሲኖራቸው የሚቀጠላል፣ ታታቂጤ ነው ወርዶ የሚመጣ።
አረ ተይ ወይኗ ተይ። እሱ ፀጉር የሚገዛበት ገንዘብ ማለት እኮ ለኛ የሁለት ወር ቀለም ማለት ነው። ታዲያ በዚህ ይቀለዳል?
ይኸው ነህ እንግዲህ እኔ ግዛልኝ ብያለሁ፣ ግዛልኝ ብያለሁ።
እሺ ለማንኛውም ጊዜ ስጭኝ። አሁን ግን ይህን ፊት ማየት አልፈልግም።
እና ጠጉሩ ሳይመጣ በምን ልቀይረው?
ኧረ ተይ ወይኗ፣ እየገባሽ እኮ ነው የምታስለፈልፊኝ። ደርሶ ወዴት ነው?
ይኸው ነህ አንተ ልቤን ስለምታውቅ ነው።
አይ ኧረ የባሰውን አታሳይኝ። ነይ ዙሪ ወደዚህ ነይ። በቃ በቃ የማታይውን እኮ ነው ታገላብጫለሽ።
ቆይ እኔ አላሳዝንሽ? አንድ አመት ሙሉ እንደዚህ ስትሆኚ እያየሁ ምን የሚሰማኝ ይመስልሻል? እሺ እኔን ተይኝ። ቢያንስ ሆስፒታል ያሉ በሽተኞች ያንቺን እርዳታ እንደሚፈልጉ ታውቂያለሽ አይደል?
ራሱን ማከም ያልቻለ ዶክተር እንዴት ሌሎችን ማከም ይችላል? እናቴን ማዳን ያልቻልኩ እንዴት ሌሎችን ማዳን እችላለሁ? ሳሚ፣ ሰሞኑን የማልፈልገውን ነገር በተደጋጋሚ እያነሳህብኝ ነው። እባክህ በዚህ ጉዳይ ድጋሚ አታውራኝ። እኔንም በህይወቴ ላይ ሌላ ውሳኔ እንድወስን ታስገድደኛለህ።
ሌላ ውሳኔ? እሺ በቃ ከዚህ በኋላ ምንም ነገር አላነሳብሽም።
እሺ ወንድሜ፣ በጣም እወድሃለሁ።
እኔም በጣም ነው የምወድሽ።
አንተ ወይ ይሄ ምንድነው የሚባለው? የመላጣ ፀጉር ግዛልኝ አላለችኝ መሰለህ?
እና ግዛላታ፣ ምን ችግር አለው?
ግዛላታ እንዴ? ገንዘቡ ከየት የሚመጣ መሰለ? ፀጉር እንደ መከርከምና እንደ መላጨት ቀላል መሰለ እንዴ?
ቆይ ወይኗ እስከ ዛሬ እንደ ሌሎቹ ሴቶች አስቸግረህ አታውቅም አይደል? ምን አለ አንድ አንድ የመላጣ ፀጉር ብትገዛላት።
እንዴ አንተ ምነው ጥብቅና ካልቆምኩ አልክ? በቃ ተወው ልተኛበት። ወሬኛ።
ይኸውልህ ክብሮም፣ ዛሬ ተረኛ ጠባቂ እኔ ነኝ። እኔ ሌሊት አትንቃ ምናምን አልልህም፣ ግን በቃ ስትነቃ እኔን ሳትረብሸኝ ንቃ። እሺ?
እኔ እኮ የምነቃው በእንቅልፍ ልቤ ነው። ኧረ ተው ኧረ ተው፣ እንደው ስተኛ ምን አለበት ሌሊት ስተኛም ስነቃም ነፃነቴን ብትሰጠኝ። እንዴ ስማ፣ ከሰለቸ እንደፈረደባት እሷ ትጠብቀኛለች። የፈለክበት ሄደህ ማደር ትችላለህ።
ኧረ አንተ ግን ከሃዲ ነህ እውነት። ዛሬ እኔ ስለደከመኝ ልተኛ ብዬ ነው። አንተ የፈለክበት ሄደህ ማደር ትችላለህ፣ እሷ ትጠብቀኛለች ትለኛለህ።
በቃ ራስህ ነህ ታዲያ።
በል በቃ በቃ ዝም በል።
ምን መተኛት ደከመኝ።
አንዴ ተናግራል፣ ምንም ማስተባበል አያስፈልግም። ምን ኡፍ።
ምን ታካብጃለሽ? ቆይ ነይ በልተሽ ትሄጃለሽ።
ወንድሜ ደግሞ በእናትህ ረፍዶብኛል። እዛ patient እየጠበቀኝ ነው።
ምን ችግር አለው? አንድ ሰከንድ የማይፈጅ ነገር ደግሞ ቁጭ ብለሽ ጎረስ ጎረስ አድርገሽ አትሄጂም እንዴ?
ለዶክተር አንድ ሰከንድ ትልቅ ዋጋ አላት።
እውነት እውነት ነው። እሺ ጉረሽ እንጂ።
የመላጣ ፀጉር፣ የመላጣ ፀጉር፣ የመላጣ ፀጉር ደግሞ ምንድን ነው?
ይህ ሰውዬ በእንቅልፍ ልቡም የመላጣ ፀጉር ሲል ሊያድርብኝ ነው እንዴ?
ናቲ፣ ኧረ ተው ናቲ፣ እንደው ተው በፈጠረህ። እንዴ ታክሲ ውስጥ የሚገቡ ሴቶችን አትላከፍ።
ምን እኔ ብላከፈ አንተን ትራፊክ አይቀጣም እንዴ? ሰው አሁን በዚህ እንደው ሲጨነቅ ያድራል። አንተ ክብሮም ክብሮም ንቃ እባክህ።
ምን አለበት ቀስ ብለህ ብትቀሰቅሰኝ ባታስደነግጠኝ።
ተኛ አሁን። አይ ክብሮ እንደው ታድለ። እንዴ እኔም እንደዚህ ሰውዬ ሳልተኛ ልቃዥ ነው እንዴ? እንዴ ለምንድን ነው ደግሞ አንቺ በዚህ ሰዓት የምትታይኝ? ወይኔ ናቲ፣ በቃ እኔም እንደዚህ ሰውዬ እንደዚህ እየታሰርኩ ልተኛ ነው ማለት ነው።
የቆሸሹ እቃዎች ማትፈልጓቸው ናቸው ምናምን ብዬ አስቤ ላስወግድላችሁ።
ማን አባ ሰብስብልኝ ብሎ ነው የምትሰበስብ? ደግሞ ቤት ነው የገባህ።
እንዴ ምንድን ነው ወይ ነው?
እንደው ጉድ እኮ ነው እናንተ።
ምንድን ነው?
ባለፈው እዛ ታች ሰፈር ቲቪ ስትሰርቅ ጎረምሶች ሊደበድቡ ሲሉ ያስጣልኩ ልጅ ነህ አይደለ? ሁለተኛ እንዳላይ ብዬ አልነበር እንዴ?
ቆይ ቆይ፣ እኔ የምልህ ይሄን ሁሉ ዕቃ ሰብስበህ ምን ልታደርገው ነው?
የለም የለም፣ ውሃ በባልዲ አምጥቶ እኛንም ሊያጥበን ነው። ከቤትም ያለውንም ልብስ አምጥቶ ሊያጥበው ነው። አሁን ይሄን ሰውዬ እርምጃ ልውሰድበት፣ ሌላ ነገር ትጠቀማለህ።
ኧረ ተይ በእናትሽ፣ እንደው ደግሞ ጥርስ አውልቀሽ ሌላ መዘዝ ውስጥ አትክተቺ።
በል እዚህ እንዳለ እሺ፣ በል ጥፋ ከዚህ ግቢ።
ወዴት ወዴት? በሉ ግቡና የቆሸሸም ያልቆሸሸውንም ልብስ ይዛችሁልኝ ነው። ቁጭ ብሎ ያጥባታል። እኔ ወይ ነው አይደለሁም አሳየዋለሁ። አምጡ በሉ።
መደበሪያችንን ይዞት ነው ይሄ ደፋር
ግቡ። አሳየዋለሁ። ሌባ ታጥባታለህ። ይምጣማ።
ያንን ሁሉ ልብስ እስከ ማታማ አጥቦ አይጨርሰውም።
ኧረ አጥቦ ቢጨርስ ይሻለዋል አባቴ። ኦ ከቦክሱ ይሻለዋል። ደግሞ የፀጉሩን ሳልጨርስ በጥርስ እንዳልጠየቅ እንዴ።
እሱን ፀጉርማ የግድ መግዛት አለብን። እውነት ክብሮሜ መግዛት አለብን። እንዴ ያዘው ያዘው፣ አቁመው።
ምንድን ነው?
ልጅቷ።
የቷ ልጅ?
ባለፈው ያልኩ ልጅ የባለ ሞባይል።
ኧረ ቀስ በል በእናትህ።
አሃ እንዴት ነሽ? አይዞሽ፣ ዛሬ እንኳን ሞባይልሽን አላስጥልሽም።
ኦ እንዴት ነህ?
ደህና ነሽ? ወዴት እየሄድሽ ነው? እ? ድንገት በራቫፎር ከች ብዬ አስደነገጥኩሽ አይደል? አንቺ ግን ለምን እምልሽን አትሰሚኝም? ለምን በሰው ስራ ጣልቃ ትገቢያለሽ?
እንዴ መቼ ገባው?
እንዴ ገባሽ እንጂ ከዚህ በላይ መግባት አለ እንዴ? እንዴ እኛ ቆይ እናንተን ህዝብ ለማገልገል አይደል እንዴ በጠዋት ተነስተን የምንወጣው?
እንዴ ታዲያ እኔ ምን አድርጌ ገባሁብህ?
ለምን በእግርሽ ትሄጃለሽ? እውነቴን ነው እንዴ ይሄ መንግስት አንድ ሊለን ይገባል። ለኛ ለታክሲ ሹፌሮች ማነው ረዳቶች እንዴ ፍትህ ለኛ እንዴ። አይሽ እቺን ፈገግታ ፍለጋ እኮ ነው እንደዚህ ዙሪያ ጥምጥም የሚሄደው። በነገራችን ላይ የሚስቁ ሰዎች ልባቸው ንጹህ ነው ይላል የግሪኩ ፈላስፋ። ማን ነበረ ስሙ? አፌ ላይ እኮ ነው ያለው። በእናትሽ ተይው፣ ማንም ይበለው ዋናው መባሉ ነው አይደለ? አየሽ እቺም መኪና ልቧ ንጹህ ነው። ሹፌሩ ነው እንጂ መኪናዋ ልቧ ንጹህ ነው።
ደግሞ ይሄ ምን አገናኘው?
እንዴ አትሰሚያትም እንዴ? ጲፕ እያለች እኮ ነው። መኪና ሲስቅ እንደዚህ ነው። አይ ምንም መኮሳተር አያስፈልግም። ይኸውልሽ ቁርስ እንዳልበላሽ ፊትሽ ይናገራል። ያኔ እኮ እኔ ሞባይልሽን የጣልኩብሽ ሰዓት እኮ እንዴት እንደተጸጸትኩ አትጠይቂ። እውነቴን ነው የምልሽ።
የምን ጸጸት?
እንዴ እንዴት አግኝቻት ነው ቁርስ ወይ ምሳ ጋብዤ ምክሳት እያልኩኝ ነዋ። አጋጣሚውን ተጠቀምበት ይላል። ወይኔ ይሄም ጠፋኝ ስሙ። ነይ ብቻ እየሄድን እናወራለን። ነይ ነይ።
ምንድን ነው? ምን አዲስ ነገር አለ?
ታክሲ ረዳት መሰለኝ። አለባበሱ ግን ረዳት አይመስልም። እያወሩ ነበር። ምን እንዳወሩም ባላቅም እየሳቀች ነበር።
እየሳቀች እስከ ዛሬ የእሷን ፊት አይቶ ማንም እሷ ጋር አልደረሰም። ዛሬ እንደዚህ ካሳቃት ነገ ከነገ ወዲያ ብዙ መዘዝ ይዞ ይመጣል። ስለዚህ እያንዳንዷን እንቅስቃሴውን ተከታተሉ።
ኧረ ስለፈጠረ አንተ እንዴ ምን ሆነ ነው? ልጅቷ እኮ እንግዳ ነች። ቀስ ብላ አትበላም እንዴ? ምን ያሻማሃል?
እና እኔ እንግዲህ አንተ እንግዳ አይደለም? አንተስ ምን ያሻማል? ቀስ ብላ አትበላ?
አይ ነው ተሻሙና ቡኒ እኮ መሻማ እችላለሁ።
እ እንዴ ኧረ እባክሽ ያለመደብሽን ደግሞ እዚህ አንቆሽ ሌላ ነገር እንዳይፈጠር።
እኔ ችግር የለውም። ተሻምተሽ መብላት ከፈለግሽ የራስሽ ጉዳይ ነው። ተሻሚ
ነው እንዴ?
ስርዓታ
በሉኛ። እንደዛ እኮ ነው።
ወይኗ እንዴት አመሸሽ?
ወይናችን እንዴት ነሽ?
ደህና አምሽታችሁ ነው? ደግሞ ናችሁ እናንተ ደግሞ ዛሬ እንዲህ አምሽታችሁ የመጣችሁ እንደው ቤቱን ይበላል።
ይህች የደነቻ አቦናትዬ ቁንጅናዋ፣ ውበቷ፣ ጨዋታዋ
ቡሽቡሽ ያለች እንደው ደስ የምትል
ልጅ ነገር ነች።
ግቡሽቡሽ።
አንተ እኔን አስቀምጠህ እንዲሁ እንዲህ ስታወራ ድንቡሽቡሽ ላይ እንደው ስታምር ምናምን ስትል አታፍርም?
ኧረ ምንም እኮ normal ነው። ስለ ሴት ጓደኛችን እኮ ነው የምናወራው። ምንም ይሄ
ጭራሽ ጓደኛ ጓደኛ እየተባለ መስሎኝ አንተ ሌላ ስንት ነገር የሚያመጡብን ደግሞ ለጓደኛ በቅተህልኛል።
ይኸውልሽ መጀመሪያ እኮ የተዋወቅኳት እኔ ነኝ። ከዛ እንደ ጓደኛ ተቀራረብን። በቃ የሴት ጓደኛችን ነች ማለቴ ያው ከወንድ ጓደኛ ብዙ አትለይም።
አይደለ? ከወንድ ጓደኛ አትለይማ። ቁማ ነው የሚሸና።
ኧረ አይደለም።
ጉች ጉች ያለ ጡትስ የላትም?
አላት።
ተዋላስ እንዴት ነው ዳሌስ?
እንዴ!
ኧረ እሱም ያበደ አቋም ነው ያላት።
ታዲያ ምኑ ላይ ነው እንዲሁ ነው? እስቲ ተናገር።
አንተ ተናገር እንጂ ምን ጉዳዩ አንተ አይደል እንዴ?
ምን ማለት ነው? ያንተ አይደለ? እቤት ሲመጣ ነው እንዴ እኔ ጉዳይ የሚሆነው? አሃ ውጭ ውጭ ያንተ ጉዳይ ለአንተና ለእሷ ብዬ አይደለ እዛ መዘዝ ውስጥ የገባሁት?
አይደለም። ይኸውልህ እኔ ለማለት የፈለግኩት እኔ በደንብ ማስረዳት ስለማልችል አስረዳት ነው። ምን ጓ ትላለህ እንዴ?
ምንም እንድታስረዱኝ አልፈልግም። ሁሉም ነገር አሁን ግልጥ ብሎልኛል። ጌጥ ግዛልኝ ስላልኩህ የመላጣ ጠጉር ግዛልኝ ስላልኩህ አንተ ውጭ ውጭውን እያየህ ነው ለካ ማገዛ።
አረ እንደሱ አይደለም ወይኗ።
ዝም በል አንተ። አንተ ነህ ውጭ ውጭውን እያሳየህ እንዲህ አንተ አድርገው።
አረ ወይኗ በእናትሽ እሱን ተይው እንዴ! ምንም ባልተፈጠረ ነገር ዝም ብለሽ እየተቆጣሽው ነው።
ይኸውልሽ ወይኗ፣ ይኸውልሽ አንቺ እኮ ያልተረዳሽው ነገር ስላለ ነው። ልጅቷ እኮ የኔ ፍቅረኛ ነች እንዴ! ወዴት ወዴት ነው ነገሩ?
የማ ያንተ ፍቅረኛ?
ምነው እኔ ፍቅረኛ ሊኖረኝ አይችልም እንዴ?
ዛዲያ አንተን ፍቅረኛ ይሄን ያክል እሱ የሚያሽሞነሙኗት ምን የሚሉት ነው?
አይደለም እኮ የጓደኛዬ ፍቅረኛውን ውበቷ እንዲገባው ማለት በቃ ለማስረዳት።
ዝም በል ዲያ፣ እንደው ወግህ የማያምረኝ አንተስ እንዴት ነው እሱን ፍቅረኛ እሱ ያልታየውን ውበት አንተ አይተህ የምታስረዳው? እንደው ወግህ የማይጥመኝ። የራሴን በልቻለሁ፣ እራታችሁን ላምጣላችሁ።
ይሻላል።
ናነ እንሂድ እንሂድ ይላል። አንተ ስማ፣ ማታ ወይንዬ ፊት ስለሆነ ነው ዝም ያልኩህ። ቆይ ምንድን ነው ፍቅረኛ አይነች ምናምን ያልከው?
እና ብልስ አንተ ምን ተነካ?
ምን ተነካ? ጓደኝነቷ ለሁለታችንም መሰለኝ።
ይኸውልህ ጓደኝነቱ መጀመሪያ ለእኔ ነው። እሺ
ስማ፣ አንተ አስተዋወቅከኝም አላስተዋወቅከኝም ለጓደኝነት እኩል ዋጋ ከፍለናል። ደግሞ ቆይ አንድ ላይ አይደል እንዴ ያገኘናት? አንድ ቀን አለ እንዴ ተዋወቅ?
እኔ ከአንተ በፊት አንድ ቀን ቀድሜ አውቃታለሁ።
ኧረ እባክህ አንተ ቀድመህ አንድ ቀን ነው የምታውቃት። እበቃታ። አሁን ግን የእሷ ነገር እኔንም ያሳስበኛል። ሰማህ?
ቆይ አንተ ምን ማለት ፈልገህ ነው? ይህንን ሀሳብ አሁን ለምን አሰብከው?
በቃ ሄደን እንደ ሌሎቹ ሴቶች እንድታስባት አልፈልግማ። ይኸውልህ ድጋሚ ፍቅረኛዬ ነች ምናምን ነች እያልክ እንድታወራ አልፈልግም።
ተው እንጂ። ኧረ እባክህ ለዚህም ደረጃ መዳቢ አንተ ነህ። እሺ እባክህ እና ማን ልበላት? አንተ ትንሽ አታፍርም እንዴ? ደግሞ ምን አስበህ ነው እንዴ? አንተ ባለትዳር አይደለ እንዴ? እንዴ ደግሞ እሷ ላይ ልትቋምጥ ፈለግ?
ስማ፣ እኔ እንዳንተ ነውረኛ አይደለሁም። እኔን እንዴት ብታስበኝ ነው እንደዚህ የምታወራው?
ይኸውልህ በእሷ ጉዳይ አገባም። እሺ ያለበለዛ ለወይኗ እነግራታለሁ። ምን እያሰብክ እንደሆነም ጭምር ነው የምነግራት። እሺ
ኧረ እባክህ ምን ብለህ ነው የምንነግራት?
ምን እንዳሰበ አላውቅም። ከኤደን ጋር ያለኝን የፍቅር ግንኙነት ግን እየረበሸብኝ ነው። ለምን እንደሆነም በደንብ እነግራታለሁ። እሺ
ኧረ ተው ናቲ፣ ተው ተው። ይቺ ልጅ ምስኪን ልጅ ነች። አንተን አምና እንዳትጎዳ ነው የምፈልገው። ተው ተው ናቲ።
ተው እባክህ። እኔ ሴት ልጅ መቼም አሳዝናኝ አታውቅም እንዴ። ይኸውልህ ካለ ሴት ልጅ አዘንክ ማለት ትንሽ ቆይቶ ፍቅር ይዛል። ከዛ አንተ ፍቅር ይዞ እሷን ስትከተላት እሷ ደግሞ ትታ ትሄዳለች።
ፓፓፓፓፓ አንተ እንዴት አሳማኝ ንግግር ነው የተናገርከው። አርፌ መቀመጥ ስለማልችል ነው፣ የሰፈረብኝ ጋኔል እዛም እዛም ስለሚያንቀዠቅዠኝ ነው አትልም እንዴ? ለሴት ልጅ ክብር ስለሌለኝ ነው ብላ አትናገርም?
ኧረ እባክህ ተወኝ፣ ኧረ ተወኝ እንዴ! ኧረ ገና መንጋቱ ነው። ኧረ አንድ ቢያጆ እንኳን ልስራበት በእናትህ። አንተ በቀድሞ ህይወት አሮጊት ነበርክ እንዴ? ምን ነው እንደዚህ ጨቀጨከኝ? ኧረ ይህች ልጅ ተሰይማላለች በጧት።
ሬሬሬ አበላል ይኸውልህ፣ እንደ ባለፈው ይሄን ቆቀር ጨርግዳ ጨርግዳ አመመኝ፣ ቆረጠኝ፣ ፈለጠኝ ብትል እኔን አያገባኝም። ደግሞ አበላሏ ስሪ ታጭደው የለ እንዴ?
አንቺ
አንቺ መንገድ ላይ እንደተሰጣ ስጥ ይህንን ቆቀር አጭደሽ አጭደሽ ገና ሳንተዋወቅ ወንድምሽ ከሰማ ደግሞ ጉዳችን ነው የሚፈላው። እውነቴ ነው የምልህ።
ምን ጉዳችን ይፈላል? ወዳ ፈቅዳ ነው የበላችው። እንደውም ወጪዋን ስላልቻልነው ይዘልን ሂድ ማለት ነው። የምን ጉድ መፍላት ነው?
በቃ አንተ ተው፣ አንተ ዝም ብለህ
የበቆሎ መፈልፈያ ማሽን ሆንሽበት እኮ ቆቀሩ ላይ።
አንተ ትበለዋለህ። በቃ በቃ፣ አሁን ተነሱ፣ ወደ ስራ፣ ወደ ስራ፣ ወደ ስራ።
በቃ እንሂድ፣ በቃ
ወደ ስራ። Hello፣ ተነሱ፣ ወደ ስራ።
አንቺ በቃ።
በቃ።
ዛሬ እኔ ነኝ የምጠራው፣ አንተ አትጥራ።
ኧረ አንቺ ልጅ እባክሽ በሰው ስራ አትግቢ እንዴ። በኋላ ደግሞ እሷ ትጥራ ብሎ እኔን ከስራ እንዳያባርረኝ።
ምን አለበት በቃ ዛሬ እሷ ትጥራ እንዴ? ከእሷ የተሻለ የምትጠራ ይመስል ምን አጉል።
ይኸውልሻ ከአሁኑ ጀመረልሽ።
ሜክሲኮ ብሔራዊ ቄራ፣
ብሔራዊ ሜክሲኮ ቄራ በይ።
ብሔራዊ ሜክሲኮ ቄራ።
እቺ ደግሞ ወዲያው ሲወግኑላት አትቅመን። በደንብ ጮክ ብለሽ ጥሪ።
እንዴ እሷ ነች እኔ ነው።
አዎ እመን ወንድሜ ራሷ ነች።
ወይኔ የከተማዋ ታዋቂ ዶክተር ወደ ታክሲ ረዳትነት።
እኒህ ልጆችማ ምን እንዳስነኳት አላውቅም።
ኧረ ተው አንተ እንደዚህ አይባልም። የእናቷ ሞት አስቆዝሟት ነው እንደዚህ የሆነችው። በል በል እንሂድ እባክህ።
እየጠራት ምንድን ነው የምጠራው?
ታክሲ ላይ ተሳፋሪ እየጠራች ነው አለቃ።
ታክሲ ላይ ይሄ መንገድ ላይ የሚለፈልፉት
እንደዛ ነገር አለቃ።
እና እንዴት ዝም አላችኋት?
ምን እናድርግ? ለአንተ ሳናሳውቅ ምንም ነገር ማድረግ ስላልቻለን።
ለዛ ነዋ። እሺ፣ ከዚህ ጉዳይ ጀርባ ማን እንዳለ በፍጥነት አጣሩልኝ። ጨርሽ።
ኧረ ክብሮም ኧረ እባክህ እባክህ፣ ኧረ እንዲያው አንድ አቁምላት ትጥበስ። ተጠምታለች እኮ ልጅቷ።
ኧረ ግን ተው ያዝልኝ ያዝልኝ።
እዚህ ውስጥ ግን ማጨስ አትችይም።
አላጭስም። እዚህ ለአንተ ብቻ ሳይሆን ለተሳፋሪ ማስባለሁ።
ኧረ አንቺ ከዚህ ልጅ ጋር መዋል ከጀመርሽ በጣም አሽሙረኛ ሆነሻል።
በል በል በል፣ እኔን አትናገረኝ እሺ። በራሷ ጉዳይ ራሷን ተናገረኝ። እንዴ ምን ይላል ይሄ?
አቦ ፈጠን በይ በላት አሁን።
አንቺ ደግሞ አፍጥኙ ቶሎ በይ።
እንደው ስሞትልህ አሁን ይቺ ልጅ መጠጥ ሲጋራ ያለበት ቦታ ትውላለች ብሎ የሚያስብ የሚጠረጥር ማን አለ?
ዝም ብለህ ነው እኮ በቃ። እኔ ቺኮቹን የምታርፋቸው ይመስለኝ ነበር። ለካ አታርፋቸውም። እኔ ይኸውልህ ካለኝ ልምድ አንጻር አንድ ነገር ልንገርህ። ኤደን የሆነ ከውስጧ መርሳት የምትፈልገው ሀዘን ያለ ይመስለኛል። ወይ ፍቅረኛዋ ወይ ባሏ ትቷት የሄደች ሴት ነች።
ኧረ እባክህ ይችን የመሰለች ልጅ ነው ፍቅረኛ ወይም ባሏ ትቷት የሚሄደው? አንተ ስለ ሴቶች አውቃለሁ ትላለህ እንጂ አንድ የምታውቀው ነገር የለም።
እናሲዛ።
ምንድን ነው የምናስይዘው?
እንዴ አለ ልክ አይደለም አልክ እኮ። ስለዚህ እርግጠኛ ከሆንክ እናሲዝ።
አንተ በቃ አፍህን ዝጋ፣ እየመጣች ነው። ኧረ ምን አለበት እንደው የተወሰነውን እዛ ጨርሰሽ ብትመጪ።
ጨርሳለች።
ምን
ሽታው ነው።
ኧረ ምን አይነት ጉድ ነው ያየነው?
ወይኗ ወይኗ፣
ኧረ እኛ እንግባ መጀመሪያ በእናትህ።
ወይኗ።
አቤት ተደውላችሁ ነው?
ቃል በገባነው መሰረት አዲሷ እንግዳችንን ይዘን መጥተናል። ተዋወቂያት ሄደን።
አንቺ
ኧረ ወይኗ ወይኗ፣ ኧረ
አንቺ ማማሯ
ማማሯ ትላለች። ይሄን የመሰለ ጉንጭ እንደ ቲማቲም ልታፈርጪው ነው እንዴ?
አንተ ደግሞ እንደው በሆነ ባልሆነ እንደቀና አሁን ይሄ አስቀንቶ ነው።
ብታይ ሁለቱም ስላንቺ ሁሌ ይነግሩኛል። በተለይ ደግሞ ስለ ቦክስሽ።
አይ አንቺ ነገር እንደው ቦክስ ስትይ ዛሬ ሳብት አንዱ መንጋጭለውን ብዬ አይደለም እንዴ?
እንዴ እንዴ በቦክስ
አላሳ
ምን አድርጎሽ?
የመላጣ ጠጉር ልገዛ።
የመላጣ ፀጉር ደግሞ
ሄዱ። ቆይ ወሬ አታቆርፍጂ። Human hair ማለቷ እኮ ነው። እሺ ወይኗ ቀጥይ።
አዎድ አየኸው፣ ተው ስሙን አሁን መጣልኝ። ታያ በኋላ እሱን ልገዛ እናትዋ እንደው ሳስሰው ሳስሰው ሰው ጠይቄ አንድ ሱቅ አገኘሁ። እንደው ልሙትልህ እንደው 25,000 ብር አይለኝም መሰለህ በጌታዬ እንደው ስላልኩ ስለጠየቅኩት ብቻ እንዴት እንደጠጠተኝ ብታይ።
እሰይ ዋናው መጸጸትሽ ነው።
እና ሀሳቤን ቀይሬያለሁ ብቻ እንዳትይ።
ምን ለማለት ፈልገህ ነው አንተ? ምነው እኔ ወጪ እንዳወጣ ምነው ቀብድ ካልከፈልኩ አልክ? ምነው ተወሰወስክ?
እስቲ ውይ አትጨቃጨቁ። እሺ ወይኗዬ ከዛስ?
ኧረ እንደው አንቺ ማርነሽ እናቴ ወጉን ልጨርስልሽማ። ታያ በኋላማ እንደው ይሄ ጠጉር እንዴት ነው አስቤዛ ስፈልግ ሄዶ ራሱ ይሸምትልኛል ወይንስ እንቅልፍ እምቢ ሲለኝ እንዲህ እየደባበሰ እንደ ቤብዋ ያስተኛኛል? እንደው ምንድን ነው ወጉ ብለው ሰው ስድቡን አይለቀውም።
ከዛስ?
ደህና ሊመስየው እኮ ነው። በኋላማ በዋጋ ያስደነግጠኝ ሰውዬ በውጤ አስደንግጬው መጣሁኝ።
አይ ወይኗ፣ አይ ወይኗ፣ አንበሳ እኮ ነሽ። ደንበኛ ክቡር ነው የሚለውን ሱቁ ላይ ከመለጠፉ በፊት አንቺ ወስደሽ ፊቱ ላይ ለጠፍሽለት። ነይ ግቢለት።
ኧረ እባክህ እንዴት አሞግሰሃታል! ዛሬ በቦክስ መታ እንደዚህ ያጋጨ፣ ነገ ደግሞ ጥርስ አውልቃ ስትመጣ ምንህ እንደምታጋጭ እናያለን። ወይ አጋጭ!
አይ ወይኗዬ በቃ ስላንቺ የተነገረኝ እውነት ነው ማለት ነው።
እኔ እንደው ታነኩኝ አልነካ ተነኩኝ ግን እንደነገርኩሽ እንጂ ወርቅ ነኝ እናቴ።
ወይኗ ወይኗ፣ ይኸውልሽ እንግዳዋ እራት ያስፈልጋታል። ወሬው በኋላ ይደርሳል። እራት
እሺ እናትዋ አፉ በይኝ መጣሁ።
ሂጂ ሂጂ፣ ቁጭ በይ ቁጭ በይ ቁጭ በይ። ቆይ አንተ ምነው ነገር ካላቀሳሰርኩ አልክ?
አንተ እኔን ተወኝ እንዴ! ሁለቱ የራሳቸውን ጉዳይ መወጣት ይችላሉ።
ከፈለክ እነሱን አትናገርም እንዴ? እንዴ ምነው አንተ እኔን እንደ ስኮርት ጎማ ካለጠፍኳል።
አይገርምም? እለጥፍሃለሁ።
ትለጥፋለህ። ይኸውልህ እኔ በእሷም በወይኗም ጉዳይ አያገባኝም። በቃ እኔን ተወኝ።
እባክህ ሂድ ወደዛ። ይቺ ደግሞ አትሳቂ ትላለች።
አይ አትበይ አንቺ ደግሞ ዝም ብለሽ እንዴ።
የት አምሽተሽ ነው? ሰሞኑን የማላውቀው የተፈጠረ አዲስ ነገር አለ እንዴ?
ኧረ ምንም አዲስ ነገር የለም። ያው ራሴን ከሆነ mood ሊያወጣኝ የሚችል ቦታ ሄጄ ነው የመጣሁት።
ጥሩ። ሰሞኑን አንድ psychiatrist አናግሬያለሁ።
ለምን ለእኛ ሆስፒታል? እኔን እኮ ማማከር አይጠበቅብህም ነበር።
ለዛ አይደለም፣ ለአንቺ ነው።
ለአንቺ ነው?
አዎ ሄዱ፣ ሕክምና መጀመር አለብሽ።
ለእኔ ማለት ወንድሜ፣ እንዴት? እኔ እኮ በጣም ጤነኛ ነኝ።
ይኸውልሽ የማየ ሞት አንቺ ላይ በፈጠረው ጭንቀት ምክንያት አዳዲስ ባህሪ እያሳየሽ።
እንዴ ወንድሜ ደግሞ፣ ኧረ እኔ በጣም ጤነኛ ነኝ። ይሄን እስቲ እንዴ
አስረገዛት፣ አስረገዛት። ኧረ ተው ናቲ እንዳታስረግዛት፣ ትንሽ ልጅ ነች።
እንደው ይህ ሰውዬ እንደው የጭ አሁንስ አበዛው እንዴ! ኧረ እንደው እንዴ ምንድን ነው ገና ከመተኛታችን ምን ጉድ ነው?
ቆይ ማን ያረገዘው?
ኧረ ተው ናቲ ተው ተው ተው፣ ሆዷን እንዳታሳብጥባት። ልጅ እኮ ነች። ወይኔ ሆዷ ግን ፈረደበት። ወይኔ
ደግሞ ማን ያስረግዛት? ምንድን ነው?
ኧረ እባክህ ኧረ እባክህ አንተ ሰውዬ ተወኝ እንዴ! ከሴቶቹ ራስ ላይ ውረድ አልከኝ፣ ወረድኩ። እሺ ሌላ ምንድን ነው የምትፈልገው? አንተ ክብሮም ክብሮም፣
ለምን ታስደነግጠኛለህ? ቀስ ብለህ አትቀሰቅሰኝም እንዴ?
አንተ ተኝተህ እኮ ነው የምንቀሰቅስህ። እኛን እኮ አላስተኛ አልከን። በቃ እንዲሁ ብርግግ እያስደረግከን እንደዚህ ጭራሽ ዛሬ ደግሞ ብለህ ብለህ ስለ ሄዱ ማሰብ ጀመርክ።
ተወይ ናትዋ፣ እንዴት አይጨነቅ? ልጅቱ እኮ የምታሳሳሊ ናት።
እንዴት እኔ ስማሳሳ ልጅ አይደለሁም እንዴ? ምንድን ነው ሁለታችሁም ለእሷ የምትወግኑት እንዴ? አንቺ በእውነተኛ ህይወትሽ፣ እሱ ደግሞ እንዲህ በህልሙ እየቃዠ አበዛችሁ። ታሁንስ ታዩ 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 ወይ ነው እንዴ?
እንደሱ እኮ አይደለም።
እኔም እኮ ዝንጥ ያልኩ ልጅ ነኝ። እሺ መልክ አለኝ፣ አቋም አለኝ፣ ገንዘብ
እንዴ ገንዘብ አለኝ እንዳትል።
አልልም፣ ግን ደግሞ ይኸውልህ ሰርቼ አገኘዋለሁ። እሺ ታያለህ ደግሞ እድሜ ልኬን ያንተ ረዳት ሆኜ የምቀር መስሎ ነው አይደል?
እባክህ እሱንም እኔ ሆኜ ነው።
ተኛ አንተ ምን አለብህ እንደ ተላጠ ሙዝ ለጥ በል እሺ። ታድለህ እንደው።
በቃ ናት እየቀረው ንግግር ደግሞ ነገ ጧት ተነጋግረው አይሻልም?
ወይ ነው ደግሞ አሁን እኔ የእሱን ንግግር እስከ ነገ እያሰብኩ ከማደር እንደው የነገ ህይወቴን እንዴት እቀይራለሁ የሚለው ነገር ባስብ አይሻለኝም?
ያው እንዲያም ተሆነ እየተገላበጥክ አስበው አንተ።
ሁለታችሁም አንዱ ናችኋል። ምን አሁን ለእሷ መወገን ቀድማችሁ እሷን የምታውቋት አትመስሉም?
እንኳን
ዝም ብለህ ተኛ እባክህ አንተ ደግሞ።
እማ ኧረ ደግሞ ዛሬ የተፈጠረውን ብታይ። ይሄ ሳሚ ታመሻል ብሎ psychiatrist ሊቀጥርልኝ። ቆይ እስቲማ ምን ነው የታመመው? ደግሞ እኮ እርግጠኛ ሆኖ ነው ብታይ። እኔ ግን ዝም ብዬ ዝም ብዬ ሳስብ ለሱ ሳይሆን አይቀርም የሚያስፈልገው።
አንቺ ልጅ ከማን ጋር ነው የምታወሪው?
ከማዬ ጋር ነው። አቤት ወንድሜ ያናገርከኝ?
አይ ነግቷል፣ ነይ ቁርስ ብይ።
ተሻምተን ነዋ ግን ምን በላው።
ይህን ሽሚያ ተይም ብዬሻለሁ። አንቺ ልጅ ሳሎን ጠብቅሻለሁ፣ ቶሎ ነይ።
እሺ በቃ።
የሚገርም እኮ ሶስት መኪና ነው የቀደመ። ኧረ ምን አይነት
ምን ሆና ነው ደግሞ ዛሬ ያረፈደችው?
እንዴ? ቆይ ቆይ አንተ የእሷ ማርፈድና መቅረት እንዲያሳሰበ ተቀጣሪ እኮ ነህ። እንደውም ከዚህ በኋላ መምጣት የለባትም። አይገርምም? ገቢ እየቀነሰ ነው።
ምን ሆኖ ነው የሚቀንሰው?
ከዚህ ሜክሲኮ ቢያንስ 20 ወይም 30 ጊዜ እንመላለሳለን።
እና
እሷ አንድ ቦታ ይዛ የምትሄደውን ዝም ብለን በ10 ብር እናስለው። 300 ብር ወይም 400 ብር እያጣን ነው።
ኧረ ወይኔ! ኧረ አንተ ምን አይነት ስግብግብ ሰው ነህ ግን እንዴ! ጓደኝነታችንን በገንዘብ ትለካዋለህ? ወይኔ ጓደኝነት ገደል ገባ።
እኔ ጓደኝነታችን በገንዘብ እየመዘንኩ አይደለም። ጓደኝነትና ስራን እንለይ፣ ጓደኝነታችንን ከስራ ውጭ እናድርግ እያልኩ ነው።
ኧረ ቶ ቶ ቶ ምን 300 ብር ነው ያሳሰበ አይደለ? በቃ እኔ ከምወስደው ብር ላይ ቀንስሽ። እሷ ግን እዚህ መቼም አትቀርም።
አልፎ አልፎ ትምጣ። በዚህ ከቀጠለ የእኛ ዕጣ ፋንታ ምንድን ነው የሚሆነው? እንዴ እንጎዳለን እኮ።
ወይኔ ወይኔ ጓደኝነት ገደል ገባ። ኧረ ምን ገደል ብቻ አንድ ገደል ውስጥ ከተህ በጭቃ ለወስከው እንጂ።
ሰውዬ እንዴ እኔን ተወኝ። እኔ ምንም ያደረግኩ ነገር የለም።
ሰውዬ?
አዎ ሰውዬ።
እኔ ሰውዬ? ቶ ቶ በቃ ከዚህ በኋላ ካንተ ጋር ምንም ነገር የለኝም። እሺ እንደውም በገዛ ፍቃዴ ስራውን ለቅቄያለሁ።
ለምንድን ነው በገዛ ፍቃድ ስራ የምትለቀው? ተው ናቲ ተው ተው፣ በእኛ አያምርም። የእሷ መምጣት አለመምጣት አይደለም የሚያናቁረን። በቃ ትምጣ፣ ግን ምንም ነገር እንዳታወራ።
ይልቅ እባክህን
ግባ ግባ፣ በእናትህ ግባ በቃ።
ምን ነው ቀስ ብላችሁ አታንኳኩም እንዴ? ጌታው ነው የቤታችሁ በር ግድግዳ ነው በያለምዳችሁ ነው።
እናቱ የእነ ናቲ ቤት እዚህ ነው ወይ ተጠየቅሽ እኮ።
ምን ነው ጌታው ለመመታት ቀብድ ልክፈል አላችሁ? የፈለጋችሁትን ጠይቃችሁ በሰላም ብትሄዱ አይሻልም? አዎ የእነ ናቲ ቤት ተይህ ነው። እኔም ቢብወን ተይህ ነው የምንኖረው።
ኤደን የምትባል ልጅ እዚህ መታ ታውቃለች?
መልስ የለውም።
ማለት መልስ የለውም ማለት?
መልስ የለውምማ ማለት የፈለግኩትን በምርጫዬ በፍቃዴ ነው የምመልስ ማለት ነው። ግዴታ ተሆነ ደግሞ በፈለግከው መንገድ ጠይቀኝ፣ ማለቴ በፈለጋችሁት መንገድ ጠይቀኝ። አቅም ያለኝ ሰው ነኝ።
ድካምና መላው።
ኧረ እንኳን መጣችሁ እናንተ። ልክ ቡና ሳቀራረብ እየጠበቅኳችሁ ነበር። እኔ የምለው ኧረ የሆኑ ሰዎች መጥተው ነበር። መጥተው አንድ አንድ ጥያቄ ጠይቀውኝ ሄዱ።
ከቀበሌ ነው መቼም እኛን የሚፈልገን ሰው የለም።
አይ ሰዎቹስ እንዲያው አጠያየቃቸውም እንደ ፖሊስ ናቸው።
ፖሊስ? ምን አይነት ፖሊስ?
ምን አይነት ፖሊስ ነው የምታውቀው እንዴ? አንተ ምን ያደናብራል? ምን ያስፈራሃል?
ተው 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 አባቴ፣ እንዴ ሴቶቹ አምርረዋል። እኔ አንዷ ከሳኝ ነው የሚሆነው። ለነገሩ ምን እኔ አስገድጄ ያደረኩት ነገር የለም። ወደው ፈቅደው መጥተው አላቸዋለሁ፣ ይሄዳሉ። በቃ።
ኧረ እባካችሁ እንደማመጥ ጎበዝ። እኔ አጠያየቃቸው ጥያቄያቸው የፖሊስ ነው። እነሱማ የጠየቁት ማናት የደን ትመጣለች ወይ ምናምን አሉ መጀመሪያ። ተያ በኋላ ደግሞ ተይ ቤት ማን እንደሚኖር አጣርተው ሄዱ።
ማጣራት ስትይ ስለማ ምን እነማን ናቸው? ምንድን ነው ማጣራት ማለት?
እኔ ምን አውቄ አንተ። እኔማ አመጣጣቸውን ሳየው በጣም አስጠልተውኝ ስለነበር እንዲህ ሁለቱንም አቦኝቼ ልመልሳቸው ነበር። ግን ወጋቸውም አልቆየ ዝም ብለው አውርተው ሄዱ።
ቆይ እና ማን ናቸው? ምን የተፈጠረ ነገር አለ እንዴ?
እንዴ አሁንማ ኤደን የት እንደምትኖር ማጣራት ከጀመሩ፣ ከኤደን ጋር ማን እንደሚኖር ማጣራት ከጀመሩ አንድ ችግር አለ ማለት ነው። ይኸውልህ እቺ ልጅ መዘዝ ይዛብን ትመጣለች እያልኩ ታየኛለህ።
የምን መንቦቅቦቅ ነው አንተ? ተነሱ ላይ አትድረስ። ተደረሱብህ ማን እንዲያመጣጡ መመለስ ነው።
ይኸውልህ ማንም ማለት ነው በእሷ መንገድ የመጣ እኔ ነኝ ሁሉንም ነገር የምወጣው። ምክንያቱም እሱ የኔ ትልቅ ጉዳይ ነች። እሺ
ተው ናት እኮ ምን ያንተ ብቻ የኛም ጉዳያችን ናት።
ምንድነው?
አይ ስትጠቅስ እኔን አላካተተችም።
ዶክተር አክሊሉ ይባላል። Psychiatrist ነው።
ኤደን እባላለሁ።
ካሁን በኋላ ያንቺን ሁኔታ የሚከታተለው እሱ ነው።
Really? እንዴ አልገባኝም። እኔ እኮ ግራ የገባኝ የትኛውን ሁኔታ ነው የሚከታተለኝ? ወንድሜ የእውነት እኔ ታምሜያለሁ ብለህ ካሰብክ ዶክተር የሚያስፈልገው ለእኔ ሳይሆን ለአንተ ነው።
ነገሮችን ተረጋግተን ብናያቸው አይሻልም ዶክተር ኤደን?
እንዴ እርግጠኛ ነህ?
ኤዱዬ፣ ይኸውልሽ ነገሮችን አምኖ ላለመቀበል እየታገልሽ ነው። ይሄ ደግሞ ከህመሙ ምልክቶች እኮ እንደ አንዱ ነው።
You sure? እንደዛ ነው የሚሰማህ? አንተም እንደዛ ነው እያሰብከኝ ያለኸው? ስለ እኔ እውነት የምታስብ ከሆነ፣ እኔን የምትረዳኝ ከሆነ አሁን ያለሁበትን ስሜቴ ከድሮ ስሜቴ ጋር እያነጻጸርክ ተረዳኝ እንጂ በዚህ ልክ እኔን የሚጎዳ ነገር ማድረግ አስፈላጊ አይደለም።
እንደዚህ እኮ ተናግራኝ አታውቅም። ያ ሁሉ እርጋቷ በዚህ ፍጥነት ወደ ኃይለ ቃል ተቀየረ። ዶክተር፣ እንደምንም ብለህ ከዚህ ጉድ አውጣኝ።
የሚቻለኝ ሁሉ አድርጋለሁ አቶ ሳሙኤል።
Hello፣ እንካውረው።
ማንን ነው የማወራው?
እንካ ተቀበለኝ። አውራው።
Hello፣ ማን ልበል?
በዚህ መልኩ እንድንተዋወቅ አደረግክ አይደል? ስማ፣ ስላንተም ሰፈሩ ስላለውም ዝና በደንብ ጠንቅቄ አውቃለሁ። ከዚህ በኋላ ግን ኤደን አጠገብ ብትደርስ ያንተንም የጓደኞችን ሕይወት አደጋ ውስጥ ትከተዋለህ። ተግባባን?
እሺ እሺ እሺ። አዎ አዎ፣ ተግባብተናል። ተርፏል። ኧረ ተው ይኸውልህ፣ ተው ግን
እኩል አይደለም። እንዴት ተመታ ነው? ምን ናበቃ
ይኸውልህ በቁምህ እንዴት እንዳሯሯጥኩት አይተሃል ልጁ እንዳይሰ እንደላሯሯጥ።
ላላ አይዞህ። እሺ ና ስማ፣ ቆይ ቆይ፣ ማናት ይቺ ልጅ? Background ዷን ሳናቅ እንዴት ነው ወደ ጓደኝነት የቀላቀለችን? ስማ ይኸውልህ እኮ ማጥለያ ነው እኮ ያደረገችን። አስጠብጥባ አስጠብጥባ ከዚህ በኋላ
አንተ ምንድን ነው የምታወራው? ለጓደኝነት የቀበሌ መታወቂያሽን ብዬ መጠየቅ ነበረብኝ እንዴ? ቆይ ግን አንተ የደወለልኝ ሰውዬ ማን ነው?
ፍቅረኛዋ ነው የሚሆነው። መቼም ይችን የመሰለች ሴት የሚከተላት እንጂ የሚተዋት የለም። ስማ ያንተ ጦስ ገና ያስገድለኛል። አይገርምም?
ኧረ እባክህ እኔን እስኪ ተወኝ እንዴ! እስኪ የተመታሁት ምት እንኳን ከጉሮሬ ውረድ እንዴ! ኧረ በዚህ በሰለጠነ ዘመን አሁን ሰው በሳይበር በሚዋጋበት ጊዜ እንደው እኛን እንደዚህ
አይገርምም? አንተ በግለሰብ ሳይበር ነው የምታስመታኝ።
አይ ተው ተው ተው፣ ይኸውልህ ሳይበር ምናምን የተማሩት ጋር ነው። እሺ እኛ ጋር አይደርስም፣ አታስብ። ቆይ ግን አንተ ለምን እኛ ከዚህ ሁሉ ለምን ለራሷ አንነግራትም?
ለእሷ ከተናገራችሁ አንገታችሁን ነው የምቆርጠው ብሎ እጥር ምጥን ያለች ማስጠንቀቂያ እንደሰጠን ረሳው እንዴ? ይኸውልህ እኔ ከዚህ በኋላ በዚህ ጉዳይ አያገባኝም።
ኧረ እባክህ በዚህ ሰዓትም አያገባኝም የሚባል ነገር የለም። እሺ እንዴ አንገቴን ልታስቆርጠው ነው እንዴ?
ቆይ ቆይ ብናገኛት ምን እንድንል አስበህ ነው?
እንዴ ይኸውልህ አንተ እኮ ዝም ብለህ እኮ ነው። ይኸውልህ ሰውየው ያለው እሷ አጠገብ እንዳላየህ ነው አይደለ? እንጂ እሷ አጠገቤ እንዳትታይ አይደለም። እሷ ፈቅዳ ከመጣች ደግሞ ምን ችግር አለው?
ስማ እኔ የምትለው አልገባኝም። ይኸውልህ እንደምንም አድርገህ ይችን ልጅ ከኛ ርቃት።
ይኸውልህ ክብሮም፣ አንተ እኮ ያልተረዳው ነገር ስላለ ነው። በዚህ ወቅት እኔ ከእሷ የምለይበት ሁኔታ ላይ አይደለም ያለሁት።
እንዴ እንዴት ነው አልገባም? ማራቅ የምችልበት ሁኔታ ላይ አይደለሁም ማለት? ይኸውልህ እነዚህ ሰዎች እነማን እንደሆኑ እንኳን ምንም እውቀቱም ግንዛቤውም የለንም። ታውቃለህ?
እስካሁን በነገሮች ተሸሽ ነው አይደል የምታውቀኝ? አሁን ግን ፊት ለፊት እጋፈጣችኋለሁ። እሺ
ከመቼ ጀምሮ?
ከአሁን ጀምሮ።
ይኸውልህ አባቴ የሰዎቹ ዱላ ትንሽ አናትን ሳያዛባው አይቀርም። ተው ረጋ ብለን እኔ እናንተ እንነጋገራለን። ግድ የለህም። እጋፈጣችኋለሁ ይላል። በየትኛው ገና ሁለት ሰንዝረው እንዲህ እያልክ
እረፍ እጅን።
እኩል አይደል? እንዴት ተመታ ነው? የዚህ ጫጫታ ደግሞ ይለያል እንዴ?
እንዴ እንዴ
ምንድን
እንዴ ምንድን ነው የሆናችሁት?
ጸብ ነገር ነበረ።
አንድ ሁለት ተባብለን ነው። ኧረ እነሱም ብታያቸው እኮ የሌለ እኮ ተጎድተዋል።
እንዴ እናፍጠና።
በጣም እኮ ተጎድተዋል። ሆስፒታል እንሂድ ወይ?
ኧረ እባክሽ የምን ሆስፒታል ትላለች እንዴ? የምን ሆስፒታል ነው ደግሞ?
እንዴት?
ምን እንዴት አለው እንዴ? ብዙ ታማሚ እኮ ነው ያለው። እቺን ተጎዳን ብለን ደግሞ ሆስፒታል እንሂድ እንዴ? እንደ ጥጥ ፍራሽ እኮ ስንቀጠቀጥ ነው ያደግነው አይደል? አዎ። እንዴ ደግሞ ለዚች
የጥጥ ፍራሽ ደግሞ ምንድን ነው?
ይኸውልሽ እናቴ የጥጥ ፍራሽ እናንተ ቤት ገብቶ አያውቅም። እኛም በመከራ ነው የደረስንበት። ወደ ስራ እንሂድ በቃ። እሺ እንግባ።
እንሂድ።
ምነው ክብሮም ይፈርተሃል? የተጣላሃቸው ሰዎች እዚህ ሰፈር ናቸው እንዴ?
ኧረ እባክህ እዚህ አይመጡም። ና በቃ መኪና ውስጥ እንግባ።
ለጥንቃቄ።
ኧረ በሏ አፈር ብላ ሌላ የመሌልሽ ነው። አዎ አሁን በቃ ይሄ ነው ቦክስ። አይ ጉድ፣ አይ ጉድ! ምነው አግኝቼው በነበረ፣ ምነው ይዤው በነበረ። እንዴት አይነቱ አልጫ ነው! አሁን እንዲህ ነው ቦክስ የሚመታኝ? እንደው አፈር ይብላ ይወስድ አንቺዬ። እንዲህ አይነት እንደው ዝም ብሎ መደብደብ ብቻ አለ እንዴ?
የቦክስ ፊልም እያየሽ ነው እንዴ?
ኋላሳ ሲደብረኝ ቴሌቪዥኑን ክፍት ሳረገው ሲጀምር ጊዜ ቁጭ ብዬ እያየው ነበር። አቃጥሎ ገደለኝ። እንደ ቆሽት ያደረኩ እናቱ።
እሺ የማን ደጋፊ ነሽ?
ማዳላት ምን ያደርጋል ሄዱዬ፣ አንቺ ደግሞ ያሸነፈው ነው ደግሞ ለቦክስ።
ስለዚህ ለሁለቱ ነው የምትደግፊ ማለት ነው።
ኧረ እንኳንም መጣሽልኝ ሄድዬ፣ እንደው ጭንቅ ብሎኝ እንደው ቤቱ ሊበላኝ ነበር። እንኳንም መጣሽ።
እኔ ራሴ እንዴት እንደናፈቅሽኝ ስለ አንቺ ሲነግሩኝ አላስችል ብሎኝ ነው የመጣሁት። ትንሽ ሰፈር ውስጥ ተጣልተዋል መሰለኝ፣ ሙዳቸው ጥሩ አልነበረም።
ተጣልተው ማለት?
ሊነግሩኝ ፈቃደኛ አይደሉም፣ ግን ትንሽ ፊታቸው በልዟል።
አየሽ፣ እነዛ ሰዎች አግኝተዋቸዋል ማለት ነው። አዎ በቃ እኔ ከመጀመሪያው ጀምሮ ሳያቸው ምንም አልጣሙኝም ነበር። በቃ እነሱ ናቸው ያገኟቸው።
እነማን ናቸው?
ይኸውልሽ እንደ ቶሎ ቶሎ ሂጃ። ምን
ወይኔ ወይኔ
ወይኔ ክብሮ መጡ።
እባክህ አንተ ደግሞ ለኤደን ሳንነግራት።
ምንድን ነው? ምን ብለን ነው የምንነግራት?
ለወይኗ መጣላታችንን እንዳንነግራት ነዋ።
ይሄን ለማለት ነው እንዴ እንደዚህ የምትጮኸው? ያለንበትን ሁኔታ እያወቅህ ምኑ ጉድ ነው በእናታችሁ?
እንዴ ኤደን እኮ መጣላታችንን ለወይኗ ነገረቻት ማለት ወይኗ ጉዳዩን ከነዚህ ሰዎች ጋር ታገናኘውና ማለት ነው። በቃ ያልታሰበ ሌላ ሌላ ችግር።
አረ ነገሩን አታወሳስበው እንዴ። እኛ ካልነገርናት ወይም ወንድሟ መጥቶ ካልነገራት ማን ሊነግራት ይችላል እንዴ? ምን ሆኖ ነው ይሄ?
ቆይና ኤደንን እስከ መቼ ልደብቃት ነው ያሰብከው? እኔ እንደሆነ ልዋሻት አልፈልግም።
አንተ ሰውዬ ምን ያስቀባጥራል? ኧረ ለዋሻት አልፈልግም። ወንድ ከሆንክ መጀመሪያ ስለ ሴቶቹ ስለምትቀርባቸው ለምን እውነቱን አትነግራትም? ለእሷም ለጥንቃቄ ይሆናታል።
ይኸውልህ አሁን ነገሩ ግልጥልጥ እያለልኝ ነው። እንዴ ቆይ ከሰውየው በላይ ከእሷ ጋር እንድለያይ የምትፈልገው አንተ ነህ እንዴ? ሰውየው የሚሰራው ለአንተ ነው። በቃ ሰዎቹን የላካቸው አንተ ነህ ማለት ነው።
እንዴት አሰብከው አንተ? እንደው የኔ ሰዎች ቢሆኑማ አብሬ አሳርህን አበላህ ነበር።
ምን ይታወቃል? አሁንስ እንዳይነቃብኝ አብራችሁ ደብድቡኝ ብላቸው ቢሆንስ?
አሃ አንተ እኔን በዚህ ልክ አየህ፣ አንተ ብትሆን ታደርገዋለህ ማለት ነው። በጣም አሪፍ። ከዚህ በኋላ እኔን እንደዚህ የምታስበኝ ከሆነ አላቅህም፣ አታቀኝም።
ኧረ እባክህ አታቀኝም። ሲነቃብህ አይደለ እንደዚህ የምትለኝ? ኧረ እባክህ ለራሴ ይለኛል እንዴ? ምን ቢቀር ቢቀር ሌላ ስራ እፈልጋለሁ። እሺ አታስፈራራኝም።
እኔ ምኑን አውቄ ድዬ ተይ ቢሆኑ ፊት ለፊቴ ቢሆን እያጋጨን እንጠይቃቸው ነበረ። እነሱ ይምጡና እውነቱን ይንገሩ። ኋላ ግን የመቷቸውና ያ ሰዎች ይሁኑና እንዲያየዋቸው እጄን እየበላኝ ነበር። ተፊታቸው ላይ ነው የማሳከከላችሁ። ታይኛለሽ፣ ታያለሽ።
አረ ወይ ነው እየተረጋጊ። ገና ሳታገኛቸው እኮ ተናደድሽ።
እኔ የምልሽ ድዬ እንደው አንቺ ግን እንደው ተኋላ የሚከተልሽ ከንፈር ወዳጅ የለሽም?
ወይ ወይ ነው እንኳንስ ፍቅረኛ ሊኖረኝ ይቅርና የወንድ ጓደኛ እንኳን የለኝም።
በይ ተይው፣ ወጋማ ላይ መልካም። እንዴት ነው ይህን የመሰለ መልክ ይዘሽ በያ ላይ እየተስተማርሽ ዶክተር ነሽ፣ እንዴት ነው ከንፈር ወዳጅ የማይኖርሽ?
እስከ ዛሬ ድረስ እኔን ለመቅረብ ምንም ወንድ ካልሞከረ እንዴት አሁን ፍቅረኛ ይኖረኛል?
ይኸውልሽ ሄዱዬ፣ እንግዲያስ የሆነ ሰው አለ ተነናቲ ጋር እንድትሆኝ የማይፈልግ ሰው፣ ገብቶሻል አይደለ? እንግዲህ ስለ አንቺ ማጣራት ፈለጉ አጣሩ፣ ደግሞ እነሱን ሄደው ደበደቡ አይደለም እንዴ? እኔ ሲመስለኝ ግን የሆነ የሚያፈቅርሽ ሰው ሳይኖር አይቀርም። ተማንም እንዳትገናኝ ከንፈር ወዳጅ እንዳይኖርሽ የሚያደርግ የሚከታተልሽ ሰው ሳይኖር አይቀርም። እንግዲህ እኔ ተነገርሽኝ የታየኝ ሁሉ ይሄ ነው አይመስልሽም? ብናጣራ ደግ ነው።
እንዴ እንደዚህ መቼም ሊሆን አይችልም።
ሊሆንም ይችላል ሄድዬ። እንግዲህ ዝም ብለሽ ጀርባሽንም ቢሆን ማጣራት ነው።
ምንም ነገር ወደ ኋላ ተመልሼ ማሰብ እስከሚያቅተኝ ድረስ አሁን ከእናንተ ጋር መሆኔን ወደድኩት። እኔ የእኔ የምላቸው እኔን የሚረዱኝ ሰዎች አገኘሁ። ከትልቅ ሐዘን ውስጥ ነው የወጣሁት። እኔ እኮ ደስተኛ እየሆንኩ ያለሁት በእናንተ ነው። ወንድሜ እንኳን እኮ የአእምሮ በሽተኛ አድርጎ ነው የሚያስበኝ። እሱ እንደ በሽተኛ ሲያይ፣ እናንተ ግን የኔን ጉድለት ለመሙላት ያላችሁን ጊዜ ሰጣችሁኝ። ሰው ለሚወደው ጊዜውን ይሰጣል። እኔ ለማየ ጊዜ መስጠት ብችልና ከእድሜ ላይ የቱንም ያህል ቀንሼ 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 ብሰጣት አይቆጨኝም ነበር።
ይኸውልሽ እድዬ፣ በሁላችንም ያለፈ ታሪክ ላይ የተጣፈው ሀዘን ብቻ አይደለም። አንዳንዴ ታቅማችን በላይ የሆነ ነገር ሊፈጠር ይችላል። በባለፈው ነገር ወደፊት መሄድ ታልቻልን ህይወት ይቆማል አይደለም እንዴ? በተፈጥሮ ህግ ደግሞ ህይወት መቆም ያለበት የሰው ልጅ ሲሞት ብቻ ነው።
እኔ የምልሽ ወይናዬ፣ በእኔ ህይወት እኔ ሳላውቅም እየተፈጠረ ያለ ነገር ይኖር እንዴ? እኔ ምንም ግራ እየገባኝ ነው። አላቅም፣ ግን የሆነ ስሜት እየተሰማኝ ነው።
ምን ተሰማሽ ድዋ?
እኔ በዚህ ስሜት ውስጥ ሆኜ ስለ እናቴ እያሰብኩ ነው። ስሜቱ ልክ ይሁን አይሁን ግን እኔ አላወኩም።
ኧረ በገረገረው ጊዮርጊስ ናቴኛ።
አዎ እኔ በጣም አፍቅሬዋለሁ።
ይኸውልሽ የኔ እናት ስሚኝ እንግዲህ ሄድዬ፣ ፍቅር ቦታ አይመርጥም፣ ጊዜ አይመርጥም። ነገር ግን ሴት ልጅ ከንፈር ወዳጅ ስትመርጥ ብልሃቷን መጠቀም አለባት። እንዲህ መንቀጭቀጭ ምናምንም አያስፈልጉም። ገብቶሻል? ለምን መሰለሽ እኛ ሴቶች ስናፈቅር ትንሽ እንዲያ ችግር ስላለ ነው። ብልሃትሽን መጠቀም አለብሽ። ደግሞ እኔ እነግርሻለሁ፣ ሄደሽ ተንቀጭቅዠሽ አፈቀርኩ ብለሽ እንዳትናገሪ። ሴት ልጅ ኮራ ቀብረር በመጀመሪያ ተበኋላ ደግሞ mind ሽን መጠቀም ገብቶሻል አይደለም? እኔና አንቺ በደንብ እናወጋና በደንብ አድርገን ተጃችን ነው የምናስገባው። አበቃ እናቴ። እሺ እንኳንም አፈቀርሽው።
እሺ እኔ እንዳንቺ አይነት ሰው በማወቄ በጣም እድለኛ ነኝ። አንቺ ሰው መምታት ብቻ ሳይሆን ሰውንም መርዳት ትችያለሽ።
እኔ ሳሚኝ እናታ እሰይ ጠጋለም እንዲህ ነው እንዲህ ነው። ሁለተኛ ስታለቅሽ እንዳላይሽ ነግሬሻለሁ። እሺ እሰይ።
ይኸው ብቻዋን መሳቅ ጀመረች። ከዚህ በላይ እብደት አለ? ይሄ በሽታ ካልሆነ ምንድን ነው ታዲያ?
ወይኔ እህቴ፣ አይኔ እያየ እንዲህ ትሆን።
እኔ እንግዲህ እንዲህ አይነት ውሸት አልፈልግም። እኔ እንዲሁ ውስጥ የሚነግረኝ ተነዛ ሰዎች ጋር እንዴት ተጣላችሁ?
ቆይ የተጣላ ነው እኛ። ያንቺ ስሜት ምንድን ነው የሚነግርሽ?
አረ ወይኗ እንዴ የእኛን እንዲህ መሆን እኮ አትይኝ። ሰዎቹን እኮ አመድ ነው ያደረግናቸው አይደለ እንዴ?
እንዲሁ ደፈርሽኝ አትበለኝና እንዲሁ ውር ውር ማለቱ አይበቃም? እንዲሁ ታንዷ ታንዷ ሴት ማለት አይበቃም? አንድ ፍቅረኛ እኮ ታስፈልጋለህ። አብራ የምትኖር የምትወድህ አብራ የምትዘልቅ እኮ ያስፈልግሃል አይደለም እንዴ?
አይ ወይኗ አሁን እስኪ እንደው በዚህ ጊዜ በአንድ ሴት ተማምኖ የሚያስቀምጥ ነገር ምን ተገኘና ነው?
አሃ ፍቅር ነው። በፍቅር እኮ የምትኖር አንድ ሴት ታስፈልጋለህ አይደለም እንዴ?
እንደዛ የምታስቀምጠኝ ሴት ከገጠር ልታመጪልኝ ነው እንዴ?
አንዳንዴ ያው አናስተውልም፣ በዙሪያችን እኮ የሚያስፈልጉን ሰዎች ይኖራሉ ይመስለኛል፣ እኛን ወደ ትክክለኛው መንገድ የሚወስዱ። እስቲ ናትዋ ዓይንህን ገልጠህ ተመልከት። ለእኔ የድዋ ጥሩ ልጅ ናት። እንግዲህ
ወዴ በይ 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 እንዴ የልጅቷን ህይወት እንዳታበላሽው።
ምን ለማለት ፈልገህ ነው አንተ? ለምንድን ነው የእሷ ህይወት የሚበላሸው እንዴ? ቆይ እኔ ኤደንን ካገኘኋት በኋላ ከሌላ ሴት ጋር ሆኜ አይታኝ ታውቃለህ?
አይ እሱማ አላውቅም፣ ግን ያው ከእሷ የምትፈልገውን እስከምታገኝ።
ተው። እኔ እኮ እስከ ዛሬ ድረስ ስለ እሷ የሚሰማኝን ስሜት ለማንም ተናግሬ አላውቅም። ወይ ነው አይኸውልሽ፣ እንደውም እውነቱን ልንገርሽ ያስደበደበን የእሷ ወንድም ነው። እሺ ተላላኪዎቹ ልኮ በቃ እሷ አጠገብ እንዳልደርስ ፈልጎ ነው ያስደበደበን። እኔ እኮ እሷን ካገኘኋት ጀምሮ እኮ በቃ እኔ ስለ እሷ ብቻ እኮ ነው የማስበው፣ ስለ እሷ ብቻ። እኔ ይኸውላችሁ እኔ አንድ እውነት ልንገራችሁ፣ በቃ እኔ ኤደንን አፍቅሬያታለሁ። ሰው ይሳሳታል፣ ግን ደግሞ ሁሌ እዛ ስህተት ውስጥ ሆኖ ይቆያል ማለት አይደለም።
አንተ እንዲህ ተተሰማውማ ይወዳታል ማለት እኮ ነው። እኔ እንደው ናቲን እንዲህ ሲሆንም አይቼውም አላውቅም። ልሙትልህ።
ኧረ እኔ ራሴ እንዲህ ሲሆን አይቼው አላውቅም።
አየህ፣ እኔ ሁሌ ውስጥ የሚነግረኝ ነገር ተሳስቼ አላውቅም። ኤደን የናቲ ልክ ናት አይደለም እንዴ?
ይኸውልሽ እኔ የፈለገ ይሁን በጭንቅላቱ ቆሞ እንኳን እመነኝ ብሎ ቢነግረኝ የእሱ ሴሰኝነት የሚለቀው አይደለም። ይልቅ ተይ የልጅቷን ህይወት እንታደገው።
መቼም በይህ ጊዜ እሱ ምንም ጥፋት አያጠፋም። አንተ መቼም መቋጠሪያ የወሬ መቋጠሪያ የተበላሸ ነው። ይህንን ደግሞ ለእሱ ወደህ እንዳትነግር። የደን እኮ አፈቅረዋለሁ ብላኛለች።
ለአንቺ ነግራሽ ነው። እኔ ግን ስሜቷን አይቼዋለሁ። ይቺ ልጅ ወደ ፍቅር ውስጥ እየገባች ነው። የፈለገ ይሁን በህይወት ቆሜ በሴት ላይ ሲጫወት አላይም። ስለ እሱ ማንነት አብጠርጥሬ ነግራታለሁ። እንዴ በዛ ይቺ እኮ ህፃን ልጅ ነች። ምን ሆናለች እቺ?
እንዴ ዶክተር ምን እያልክ ነው? እኔ እኮ በጣም ጤነኛ ነኝ። ስለ mental illness differential diagnosis እናወራ እንዴ?
አቶ ሳሙኤል፣ እኔ ዶክተር ኤደን የማከም ብቃቱ የለኝም። ሌላ በሽተኛ እንኳን ቢመጣ የማከም ብቃት ያላት ሴት ናት ዶክተር ኤደን ማለት።
ቆይ እኔ በአይኔ ያየሁትን ነገር እያስረዳኸኝ ነው?
ይቅርታ አቶ ሳሙኤል፣ ፍጹም ጤነኛ የሆነን ሰው ለማከም ስነሳ የራሴንም ጤንነት እጠራጠራለሁ።
የዘንድሮ ዶክተር እንደ መንጃ ፈቃድ ነው እንደ ቤታቸው ድረስ ዲግሪ የሚመጣላቸው።
ኤዱ፣
ወይ
ይህንን ለአንቺ ለምን ለመናገር እንዳሰብኩ አላውቅም፣ ግን በቃ እውነቱን ማወቅ አለብሽ። ከአንቺ ምንም ነገር መደበቅ አልፈልግም።
ምንድን ነው ማለቴ? ስለምን?
እኔ ከዚህ በፊት ከብዙ ሴቶች ጋር ግንኙነት ነበረኝ፣ ግን በቃ ሁሉንም መቀርባቸው የነበረው ሴትነታቸውን አምነውኝ እስኪሰጡኝ ነበር። ከብዙ ሴቶች ጋር ተመሳሳይ ነገር ፈጽሜያለሁ። እኔ ለሴት ልጅ ያለኝ አመለካከት የተሳሳተ ነበር። አንቺን በጓደኝነት ካገኘው በኋላ ግን ለሴት ልጅ ያለኝ አመለካከት ተቀይሯል።
ለምን ይሄን ለእኔ መናገር ፈለክ?
በጓደኝነት ሂሳብ ውስጥ አንዳችን ከአንዳችን የተደበቀ ነገር ሊኖረን አይገባም።
እውነት ነው፣ ውሸት የደካሞች መገለጫ ነው።
ነይ እሺ እንነጋገር። ቁጭ በይ እሺ።
አንተ እንደው መነዛነዝ ከጀመርክ ዘላለም።
ስለ ንዝንዝ እኮ አይደለም። ቆይ አንቺ ምን አገባሽና ነው ለሱ ብለሽ ራስሽን ችግር ውስጥ መክተት ለምን ፈለግሽ?
እኔ እንግዲህ ነግሬሃለሁ፣ የናትዬ ጉዳይ የኔም ጉዳይ ነው። እነዚህ ሁለት ልጆች እውነት ነው የሚፋቀሩት። በቃ እስከ መጨረሻው ደግሞ መስዋዕት ሆንላቸዋለሁ።
ይሄ ሰውዬ የጦርነት አዋጁን ሊያሳውጅብኝ ነው ማለት ነው አይደለ?
ቦቅቧቃ ድሮም እየተንቦቃቦክ ነው ልጁን የድሮ ታሪኩን እያስታወስክ የምታሳቀቀው።
የድሮ ህይወት ስለሱ ከኔ በላይ አውቀሽ ነው። ይኸውልሽ በሱም ይምጣ በእናንተም ይምጣ እነዚህ ልጆች ግን እስር ቤት የገቡ ድረስ ውርድ ከራስሽ።
በቃ ምንም ይምጣ እወጣዋለሁ።
እንደው አንድ ሰው የሚልሽን አትሰሚም አይደለ? የራስሽ ጉዳይ ነው። አይገርምሽም?
አንተስ ያው ነህ፣ ድሮም ቦቅቧቃ ነህ። እንደው አንድ ቀን እንደ ወንዶቹ ሱሪ ሳትታጠቅ እህ ሶታ ይሄ ሰውዬ ጋር ይኖራል።
ከዚህ በኋላ ወደ ስራ መመለስ አለብሽ። የአንቺ እርዳታ ለብዙ ሰዎች ያስፈልጋል ዶክተር ኤደን።
አሁን እኔም ልጀምር እያሰብኩኝ ነው። ይቺ ኤደን የእናንተ የፍቅራችሁ ውጤት ነው። አመሰግናለሁ። ወንድሜ ዛሬ በጣም ነው ደስ ያለኝ። ከነገ ጀምሮ እኛ ሆስፒታል ስራ ለመስራት ልጀምር ነው።
ቆይ ከዚህ ልጅ ጋር ያለሽ ግንኙነት ምንድን ነው?
ስራ ልጀምር ነው እያልኩ በመደሰት ፋንታ ጭራሽ ትቆጣኛለህ። ከምንም በላይ እኮ ስለ ስራ ማሰቤ ነበር ሊያስደስት የሚገባው።
እሱን አንቺ አትነግሪኝ። ቆይ ማን ነው ልጁ? ምንድን ነው ከእሱ ጋር የሚያጃጅልሽ? ከዛሬ ጀምሮ ከነዛ ሰዎች ጋር ያለሽን ርቀት ጠብቂ። ክብርሽና ቦታሽን እወቂ። እሺ?
ቦታዬንማ በደንብ ነው የማውቀው። መሆን ያለብኝ ቦታ ነው ያለሁት። የኔ የምለውን ሰው እስከማጣ ድረስ አመቱን ሙሉ ቤት ውስጥ መቀመጠው ቦታ ማወቅ።
ይኸውልሽ ከልጅነትሽ ጀምሮ በህይወትሽ አንድም ስህተት እንዳይኖር ስጠብቅሽ ነው። አሁን ግን ትልቅ ስህተት ተሳሳትሽ። ከነዚህ ወሮበሎች ጋር ስትንዘላዘይ ቁጭ ብዬ የማይመስልሻል?
እሱ ወሮበላ አይደለም፣ ጓደኛዬ ነው።
ጓደኛ? ከእንደዚህ አይነት ጓደኛ ሬሳ ይሻላል። እሺ
ወንድሜ አንድ ነገር ልንገርህ፣ አንተ አብደሻል ብለህ ነበር psychiatrist ያመጣህልኝ። እውነቱን ልንገርህ፣ በሱ ፍቅር ከሆነ አዎ አብጃለሁ።
ይኸውልሽ ከዛሬ ጀምሮ ምን ማድረግ እንዳለብሽ እንደሌለብሽ እኔ ነኝ የምነግርሽ። እሺ?
መንገር ብቻ እኮ ውስጥን አያክምም። አንተ መቼ እንደ ወንድም እንኳን ጊዜህን ሰጠኸኝ። አንተ አንድ አመት ሙሉ መለወጥ ያልቻልከውን ነገር እነሱ ግን በአጭር ጊዜ ሙሉ ጊዜያቸውን ሰጥተውኝ ደስታዬን ሰጡ። አየህ፣ ሁሉም ነገር ያለ ሰው ባዶ ነው።
የለም ምንም ቻናሉ
አንተው ካልቻልክበት እኔ ልፈልገው።
ኧረ በእናትህ
ምነው ምነው እናቴ? አይዞሽ አይዞሽ።
ምን ሆነሽ ነው?
ምን ሆነሽ ነው?
በጥፊ መታኝ።
ማነው
እንዴ? እንዴ? ለመሳም ይፈርጣል የምንለውን ጉንጭ በጥፊ
ማን ነው የመታሽ?
ሳሚ።
ጭራሽ አንቺም ላይ እጁን አነሳ እንዴ? ቆይ የኛ አይበቃውም እንዴ?
እንዴ እናንተ ምን አድርጓችኋል?
እንዴ
ቆይ ቆይ ቆይ፣ ምን ልትሆን ነው?
እባክህ እውነቱን ማወቅ አለባት እንዴ። ባለፈው እኔና ክብሮምን ያስመታን እሱ ነው። አጠገቧ እንዳላችሁ ብሎ ነው። ይኸውልሽ ከዚህ በኋላ ግን እኔ በአንቺ ጉዳይ ማንንም አልሰማም። እሺ?
እና ለምንድን ነው እስካሁን ያልነገራችሁኝ?
ምን ያደርጋል እናት፣ ወይ ያለፈውን መውጋት ምን ያደርጋል? ባለፈው ተሷ እንዳትደርሱ ብሎ አይደለ እናንተ እንዲህ ያደርጋችሁ? ተይ በኋላ ተይቻ ጥር እግራቸውን ልፍ ብቻ ይበል፣ ዋጋቸውን ነው የምሰጥልሽ። አይዞሽ የኔ ወርቅ፣ እሺ? አይዞሽ እናቴ፣ አይዞሽ አይዞሽ።
እስኪ እነሱ ያስጥሏት እንደሆነ ያለው ይኸውላችሁ፣ በነገው ዕለት ይዛችኋት ነው። እነዛን ወሮበሎች ፊት ለፊቷ ሰባብራችሁ ድጋሚ ድጋሚ እነሱን ለማግኘት እንዳታስብ አድርጓት።
እባክሽ ውስጥ ያለችውን ውጭ በያት።
ምን አስበህ ነው? ምን አስበህ ነው? ቆይ ከዚህ በኋላ ማለት ነው ይኸውላችሁ ፊት ለፊቴ ባያችሁ ንዴቴን መቆጣጠር አልችልም፣ እገላችኋለሁ። እሺ ሁለትህንም ነው የምደፋው። ተነሳ አሁን ሂድ።
ጭራሽ ፊት ለፊቴ ይመጣል እንዴ? እዚህ ማን ጠርቶት ነው?
እኔ ጠርቼው።
ሁለታችሁ ስራችሁን ጨርሳችኋል፣ ሂዱ። ስማ ይኸውልህ፣ ዛሬ አንድ ነገር ላስጠነቅቅ ነው የመጣሁት። እሺ ዛሬ እንደ ድል ሆኖ የኤደን ወንድም ሆንክ እንጂ እንደላካቸው ሰዎች ሰባብሬ ነበር የምጥልህ። ከዚህ በኋላ ኤደን ላይ እጅህን ማንሳት አይደለም በእሷ ጉዳይ ጣልቃ ብትገባ ይኸውልህ በራሷ በኤደን እምልልሃለሁ። እመነኝ፣ ወንድሟ መሆንን ነው የምረሳው። ከልጅነቷ ጀምሮ ወንዶች ወደ እሷ እንዳይቀርቡ እንዳደረክ የላካቸው ሰዎች ነግረውኛል። ይህንን እሷ ብታውቅ ምንም ይፈጠር ይመስላል። እኔ ግን አልነግራትም። እሺ ምክንያቱም እኔ አንተን አይደለም። ነገር ግን ይሄ እሷን ለመታበት ነው። እሺ ማንም እሷ ላይ እጁን ካነሳ ሂሳቡን እኩል ነው የማደርገው። ይሄ ናት።
ኧረ እንደው ኧረ ወይኗ በእናትሽ ጨዋታ
ተወኝ እስኪ አንተ እንደው ተወኝማ፣ ወጉ ብዙ እኮ ነው። እኔ የምልህ አየኸው ግን እንደው የፍቅርን ጉልበት ማንም ሰው ቢሆን የሚወደውን ሲነኩበት አይወድም። እኔ የምልህ ጌታዬ፣ አንተ ግን እንደው እኔም ቢነኩኝ እንደዛ ነው የምትሆነው?
ለምንድን ነው የምሆነው?
ዋ እና ቁመህ ልታይ ነው?
አይ ቁሜ ያለው ማለት ሳይሆን አንቺ ለራስሽ ስለማታንሽ ያው ለማለት ነው። ቆይ እስቲ ወይኗ ምን አለበት እንደው አንድ ቀን እድሉን ብትሰጪኝ፣ ማለት ወንድነቴን እንዲህ ተጠባጥብኝ።
ወግማ ታውቃለህ፣ እንደው ገልቱ እኮ ነው ገልቱ።
ገልቱ ስድብ እኮ ነው።
አንተ የፍቅሬን ነው የፍቅሬን ነው የጌታ ወስስቅ ነው የሚያምረው። አንተ በቃ እንዳይ ያንተ ነገር።
ከዚህ በኋላ እኔ እንደ ሌሎቹ ሴቶች አትተወኝም አይደል?
ኤዱ፣ እኔ ከዚህ በኋላ ባንቺ ከማልኩኝ ያንን ነገር የዘላለም እውነት ነው የማደርገው። ለአንቺ ባንቺው ልማልልሽ፣ ባንቺ እምላለሁ። በምንም አይነት ሁኔታ ውስጥ ዘላለሜን አብሬሽ ልኖር ቃል እገባለሁ። ለእኔም ግን አንቺ አንድ ነገር ቃል እንድትገቢልኝና እንድታረጊልኝ እፈልጋለሁ።
ምን ብዬ እንዳረጋግጥልህ ትፈልጋለህ?
አንቺ በተፈጠረብሽ የሀዘን ስሜት ውስጥ ሆነሽ ራስሽን በሲጋራና በመጠጥ እየጎዳሽ ነው።
በደንብ ገብቶኛል። እኔ በእነዚህ ነገሮች ራሴን ለመደበቅ እየዋሸሁ ነበር። ያን ሁሉ ነገር ለማቆም በአንተ ምዬ ቃል ገባለሁ።